የመቻል ረዳት አሰልጣኝ ደምሰው ፍቃዱ፣ በሳምንቱ እጅግ ተጠባቂ ጨዋታ ከድሬዳዋ ጋር ያለ ጎል ተለያይታችኋል። ጨዋታው እንዴት ነበር ለእናንተ?
ጨዋታው በጣም ጥሩ ነበር። ጥሩ ተንቀሳቅሰናል። እንግዲህ በሁለቱም 45፣ እንዲያውም በሁለተኛው 45 የተሻለ ተጭነን ተጫውተናል። በእርግጥ ግብ ሳይቆጠርበት ተጠናቋል።
ያው በማጥቃት እንቅስቃሴው ብልጫ ወስዳችሁ ቶሎ ቶሎ ወደ ጎል ብትደርሱም ምክንያቱ ምን ነበር ማለት ይቻላል? የጠሩ የግብ ዕድሎች ለመፍጠርና ጎል ለማስቆጠር።
ያው እንግዲህ በእግር ኳስ ጨዋታ ውስጥ ያው ትደርሳለህ። በተለያዩ ምክንያቶች ወይም በጥቃቅን ስህተቶች ወደ ጎል መቀየር ሊሳንህ ይችላል። ይህን ደግሞ እንደ ስህተት ቆጥረን እንሰራበታለን።
በክለቦች መካከል ያለው የነጥብ መጠጋጋት በጣም አስገራሚ እየሆነ እየቀጠለ ነው። አንድ ነጥብ ስታገኝ የሚኖረው የደረጃ ለውጥ ማለት ነው። ምንን ያሳየናል ማለት ይቻላል? አጠቃላይ እንቅስቃሴ እንደ ውድድር።
በእርግጥ እንደ ውድድር ገና ነው። ምክንያቱም አንድ ሙሉ አንድ ዙር አለ። ይሄም አልተጠናቀቀም፣ ረጅም ጉዞ ስለሆነ እንግዲህ ክለቦች እስከ መጨረሻው ለመዝለቅ የሚያደርጉትን ፉክክር ይቀጥላሉ። እኛም ደግሞ ለዋንጫ ፉክክሩን ተጠናክረን ስህተቶቻችንን እያረምን እንሄዳለን። አመሰግናለሁ።
አሰልጣኝ ታገሱ፣ በሳምንቱ እጅግ ተጠባቂ ጨዋታ ከመቻል ጋር ያለ ጎል ተለያይታችኋል። ጨዋታው እንዴት ነበር ለእናንተ?
ያው ትንሽ ውጥረት የበዛበት ነበር። በሁለታችንም በኩል ውጤቱ ያስፈልገናልና እኛም ወደ ላይ ከፍ ለማድረግ ለማለት ተጋጣሚያችንም ደግሞ ከኛ ርቆ ለመገኘት ትንሽ ጠበቅ ያለ ጨዋታ ነበር።
ውድድሩ ሲጀምር እጅግ ጠንካራ የማጥቃት ክፍል የእናንተ ነበር። አሁን ደግሞ ወደ መከላከሉ solid ወደ መሆን እየተመለሳችሁ ነው። ምንድን ነው ያለው ለውጥ በሁለቱ የጨዋታ መንገድ?
ያው ባሉ ልጆች ነው። እንደምታውቀው መሐመድ ናስር በራሱ አንድ ግለሰብ ቢሆንም በራሱ የሚፈጥረው ተጽዕኖ አለና ጥሩ እንቅስቃሴ ላይ በነበረበት ሰዓት ላይ የተጎዳው። ሌሎቹም ደግሞ እንደዚሁ ከጉዳት ጋር ተያይዞ ከ performance ጋር ተያይዞ ትንሽ ወረድ ያሉብን ልጆች አሉ። ያው እነሱን ከፍ አድርገን በቀጣዩ game ኦች ደግሞ እያገባን የምናሸንፍበትን ጊዜ እናመጣለን ብዬ አስባለሁ።
አሁን እንደተባለው መሐመድ ናስር እስኪመለስ ድረስ ጎሎችን በማስቆጠር ረገድ ትንሽ ደካማነት እየታዩ ነው። ከኋላ የምትወጡበት መንገድ እጅግ ጠንካራ ቢሆንም እና እሱን ለማሻሻል ወደ ውጤት ለማምጣት የተጫዋቾችን በራስ መተማመን ለመመለስ በዋነኝነት ምንድን ነው የሚያስፈልገው?
ያው አሁን እንደምታየው ነው። Team ኦች የራሳቸውን ይዘው የሚመጡት formation አለ። ከዛ angle ሰብረህ ለመግባት የራስ የሆነ tactical ለውጦችን ማድረግ አለብህ። ግዴታ በአጥቂ መግባት አይጠበቅብህም። ያሉትም አጥቂዎች እንዳልከው confidence ኣቸውን ከፍ እያደረጉ የሚያገቡበትን ነገር መፍጠር ነው። ባሉት ልጆች ነው የምንጫወተው። ከአሁን ወዲህ ልጆች የምንጨምርበት ጊዜ ላይ አይደለንም። ያሉትን ልጆች ከዚህ በፊት እነ ተመስገን፣ እነ ዘራይ፣ እነ ክሪዝ ምናምን አግቢ ልጆች አሉ። የእነሱ confidence ሲመጣና የተሻለ እንቅስቃሴ ሲያደርጉ ጎሎች ማስቆጠር እንጀምራለን ብዬ አስባለሁ። እኔም አመሰግናለሁ።